ሰሜን አርማጭሆ፣ ዳንሻና ሁመራ፣ ሰውም ጎንደሬ ነው።
ከብዙ ጥቂቱን ልንገርሽ የኔ ውድ የማዳሟ ቅመም፣ ሳታውቂ የምትበይ እያወቅሽ የምትበይ መንገዶች እንዳሉ አውቃለሁ። ወንዶች በሉኝ ብላችሁ ስታለቅሱ ስሰማ ያመኛል። በዚህ ምድር ላይ የሰው ልጅ ገንዘብ አይበላም። በነገራችን ላይ ከማይበሉ ገንዘቦች መካከል ሁለት አካላቶችን ልንገራችሁ። አንደኛው ወታደር ገንዘብ፣ ሁለተኛው የእህቷ አረብ ሀገር ያለችው እህቷ ገንዘብ። እንዴት አድርጋ እንደምታመጣ እሷና ወታደር ያውቃል። ሌላ ክፍለ ሀገር ልጆች ሌላ ቦታ ላይ ያሉት አረብ ሀገር ስትሄድ የሚዛቅ ገንዘብ መስሎ በፍቅር አታሏት ብዙ ለመብላት ብዙ ይጥራል። በቅድሚያ ደረጃ ለአንቺ ይህንን የሚጠይቅ ወንድ ያንቺ ነው ያንቺ አይደለም የሚለውን ጠንቅቀሽ እንድታውቅ እፈልጋለሁ። የመጀመሪያ በስስ ብልትሽ ገብቶ ወይ በእናትሽ ወይ በልጅሽ ወይ በአባትሽ ወይ በማንነትሽ ብቸኛ በሃይማኖትሽ ገብቶ የሚያታልልሽ ወንዶች ናቸው። ሲቀጥል ከዛ መጨረሻ ላይ የሚጠይቁሽ ጥያቄ ምን ያክል ዓመት ቆየሽ ይሉሻል። ይቀጥላል። ምን አደረግሽ ይልሻል። ይቀጥላል። መጨረሻ ላይ ለአንቺ ያለውን ነገር ይመክርሻል። ይቀጥላል። ይሄ አይሆንሽም፣ ይሄ ይሆንሻል ይላል። 15 ቀን ባልሞላ ውስጥ የእውነት የልቤን ሰው አገኘው ብለሽ ሽምድድ ስትይ ባትሪ ዘጋብኝ ይላል። እያለፈ ካርድ ዘጋብኝ ይላል። እያለፈ ሳምንቱን ይዘጋል። ምን ሆነ ነው ስትይ ካርድ የለኝም ይላል። ሞባይሌ ባትሪ ነው ይላል። አየሽ የጥበቡ መንገድ። ልብሽን በሰጠሽው ልክ ደግሞ ገንዘብሽን ለመስጠት አትቸኩይ። ገንዘብ ደግሞ በፍቅር አይለካም፣ ፍቅርም በገንዘብ አይለካም። የምታሸንፉ በገንዘብም የለም። ገንዘብሽን የጠየቀ አንቺን አይፈልግም። ችግሩን የሚናገር ሁሉ ችግሩን የሚደብቅና ማንነቱን ሳይደብቅ ችግሩን የሚደብቅ እውነተኛ ወንድ ነው። ችግሩን የሚደብቅ እውነተኛ ወንድ ነው። የቸገረውን አይናገርም፣ ያልፋል ይላል፣ ሰርቼ ይተካል ይላል፣ ደብቆ ይናገራል። ስለዚህ ገንዘብ የተባለው ብለሽ በሜዳ ላይ ራስሽን አታርክሺ። አታሎሽ ወሰደ እንጂ ለእሱ ግን ይጥቀመው። አንቺ ነገ ሰርተሽ ትለወጫለሽ። እንባሽን አታብስሺ፣ ራስሽን አታድክሚ። እንደምትለወጪ ካወቅሽ መስራት አለብሽ። ከሚሄደው ጋር ሳይሆን ከሚመጣው ጋር ተጠንቀቂ። እሺ ነው።
ልመርቃችሁ። እግዚአብሔር አምላክ ከፊት ሆኖ በመንገዳችሁ ሁሉ ይምራችሁ። እግዚአብሔር አምላክ የቀናችቱንና መልካሚቷን መንገድ ይጠቁማችሁ። እግዚአብሔር አምላክ የሰው ፊት አያሳያችሁ። እግዚአብሔር አምላክ እሰው እጅ ላይ አይጣላችሁ። የምትበሉትን ብቻ ሳይሆን የምታበሉትን እልፍ በረከት ይባርካችሁ። በነገር ሁሉ ተከናወኑ። ተባረኩ።
አበት ሰላም ሰላም ነው። አበት አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ነው እናት። ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሞት ትላለህ?
ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
እንጃ፣ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ፣ ምክንያቱም እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻለኛል። እሷ የኔን ስቃይ እድሜ ልኳን ከምትሰቃይ እኔ እናቴ ምንም ባትሆን ደስ ይለኛል። ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔ ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነው እና አመሰግናለሁ እናቴ። ረዥም እድሜ ይስጦት። እሺ።
አንቺ አጋዥ ሆነሽኝ ለሕይወት።
ብዙ ወንዶች ሴትን ልጅ ለትዳር ሲጠይቁ ውለታ እንደዋሉላት ያክል act ያደርጋሉ። ግን እነዚህን ነገሮች አስባችኋቸው ታውቃላችሁ? ቤቷን ጥላ አንተ ጋር ትመጣለች። ቤተሰቦቿን ለአንተ ስትል ትተዋቸዋለች። ለአንተ ታረግዝልሃለች፣ ልጅም ትወልድልሃለች። እርግዝና ሰውነቷን ይለውጠዋል። ለመውለድ ስታምጥ ቃላት የማይገልጸው ህመም ይሰማታል። አንዳንዴም ልትሞት ትችላለች።
የወለደችልህ ልጅ እስከ ዕለተ ሞቷ በአንተ ስም ይጠራል። እሷ የምትከፍለው መስዋዕትነት ሁሉ ለአንተ ነው። ታዲያ ማ ለማ ውለታ ዋለ ነው የሚባለው? ወዳጄ፣ ዛሬ ለሚስትህና ለልጆች እናት የሚገባትን ክብር ምስጋና አትንፈጋት። ምክንያቱም ሴት መሆን ቀላል አይደለምና። እናታችሁን የምትወዱ
ግጥም አለኝ። የግጥም ርዕስ ሀገሬ ነው። ሀገሬ ክፉ አይንካሽ፣ ሀገሬ ክፉ አይይሽ፣ ሀገሬ ወድሻለሁ፣ ሀገሬ አፈቅርሻለሁ፣ ሀገሬ ደስ ትይኛለሽ። አመሰግናለሁ። ርዕስ ሀገሬ ነው። ሀገሬ ክፉ አይንካሽ፣ ሀገሬ ክፉ አይይሽ፣ ሀገሬ ወድሻለሁ፣ ሀገሬ አፈቅርሻለሁ፣ ሀገሬ ደስ ትይኛለሽ። አመሰግናለሁ።
ቆይ አንቺ ግን ለምንድን ነው እንጀራ ማጋግሪው? ሁሌ ከሱቅ እየገዛን ቆይ እንችለዋለን እንዴ? አንቺ ሴት አይደለሽ እንዴ? አጋግሪም እንጀራ። ውይ አንተ እኮ አልገባህም። እኔ እኮ አያቴ ረግመውኝ ነው እንጀራ ማልጋግረው። ምን ብለው ረገሙሽ? ይኸው እንጀራ ይውጣልሽ ብለው ረገሙኝ። ከዛ በኋላ መጋገሩን ትቼ መግዛት ጀመርኩኝ። ውዴ። ወይዬ። ያለ እኔ መኖር አትችልም አይደል? ኧረ እባክሽ ራስሽን እንደ መታወቂያ ነው እንዴ የምታየው?
Okay፣ በጣም አመሰግናለሁ። Thank you so much።